ይህንን ካለ በኋላ እንደ ሳንዱች የእስራኤልን past፣ present እና future ምዕራፍ 9፣ ምዕራፍ 10፣ ምዕራፍ 11 ላይ ይናገራል። ይህ ጽድቅ እግዚአብሔር ያመጣበትን የእስራኤልን ልጆች ታሪክ ምዕራፍ 9 ላይ ይተርካል። ይህ ጽድቅ ደረሳቸው ማለት ነው ለእስራኤል። Wow ይገርማል ስንል no, ቢደርሳቸው ደስ ይለኝ ነበር። ይህንን ጽድቅ ስላላወቁ የራሳቸውን ጽድቅ ሲያቆሙ ለእግዚአብሔር ጽድቅ አልተገዙም። እንደውም የተረገምኩኝ ሆኜ በጣም እጸልያለሁ እንዲድኑ፣ እጆቼን ወደማይታዘዝ ሕዝብ ቀኑን ሙሉ ዘረጋው ይላል ጌታ። ነገር ግን አልታዘዙም። ሰባኪ ጠፍቶ ነው? አረ ሰባኪ አለ። ድምፃቸው እስከ ምድር ዳርቻ ወጣ ተብሎ እንደተጻፈ ያለ ሰባኪ እንዳይሆን እግዚአብሔር ሰባኪ ልኮላቸዋል፣ ግን አልተቀበሉ። ታዲያ በቃ እነዚህ ሰዎች ጠፉ ወይ? ምንድን ነው destiny ያቸው ብለን ስንጠይቅ አይዞ ምዕራፍ 11 ላይ ይመጣና ተስፋ አለ። እግዚአብሔር ሕዝቡን ጣላቸውን? አልጣላቸውም። ተስፋ አለ። አንተ የበረሃ ወይራ ሆነህ ከገባ ለእነሱም አንድ ቀን ከእንቅልፍ ጌታ ያስነሳቸዋል። ይህንን ሁሉ ሉዓላዊ የእግዚአብሔርን ሉዓላዊ ነገር ካየ በኋላ እንግዲህ ስለዚህ ነገር ምን እንላለን? የእግዚአብሔር ባለጠግነት፣ እውቀቱ፣ ፍለጋው እንዴት ጥልቅ ነው! ፍርዱ እንዴት የማይመረመር ነው! የጌታን ልብ ያወቀው ማን ነው? አማካሪውስ ማን ነው? ወይስ ደግሞ ለእሱ ብድራት ይመልስ ዘንድ አስቀድሞ የሰጠው ማን ነው? ማለት የምንችለው ነገር አንድ ነገር ነው። ሁሉ ከእሱ፣ ሁሉ በእርሱ፣ ሁሉ ለእርሱ ሆነ። ለእርሱ ከዘላለም እስከ ዘላለም ክብር ይሁን። ይህንም ብሎ አውሮፕላኑ ከበረረ በኋላ፣ ከፍታውን ከበረረ በኋላ land እንደሚያደርግ፣ እንግዲህ ወንድሞች ሆይ፣ ይሄ ሁሉ ጸጋ፣ ይሄ ሁሉ ክብር፣ ይሄ ሁሉ ጥሪ፣ ይሄ ሁሉ የእግዚአብሔር ሐሳብ የተቀበላችሁ እናንተ የተወደዳችሁ የእግዚአብሔር ሰዎች ሆይ፣ እንግዲህ ወንድሞች ሆይ አይዟችሁ፣ እህቶችም እዛ ውስጥ አላችሁ። ሰውነታችሁን እግዚአብሔርን ደስ የሚያሰኝ ቅዱስ ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ አስገድድሻለሁ። እያንዳንድሽን አልልም። I beg you፣ እለምናችኋለሁ። I argue፣ እለምናለሁ። አሁን ለተገለጠላችሁ ነገር ግብረ መልሳችሁ፣ የእናንተ ምላሽ feedback ሊሆን የሚገባው ነገር እለምናችኋለሁ ለእግዚአብሔር ራሳችሁን እንድትሰጡ። ስለዚህ የመጀመሪያው ነገር ይሄንን ላደረገልን አምላክ እንዴት ነው ከእሱ ጋር የምንኖረው ብለን ስንጠይቅ የሮሜ ምዕራፍ 12 ከ1 እስከ 2 የእግዚአብሔር በጎ ፈቃድ ደስ የሚያሰኝ ፍጹም የሆነውን ነገር ለማወቅ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም፣ ይሄ ሁሉ ተደርጎላችሁ ዓለም ዓለም እናንተ ቤት አይሽተት። እናንተ ቤት aroma ው ሊሸት የሚገባው ሰማያዊ ጠረን፣ የክርስቶስ መዓዛ እሱ ነው ከእግዚአብሔር ጋር የምትኖሩበት ብሎ ይናገራል። አንድ ጽሑፍ ላይ ሳነብ ይህንን አገኘው። God said, "Let us form man in our image." ዘፍጥረት ላይ ስታየው ሰይጣን ደግሞ ተነሳና the devil says, "I will deform man by sin." ዓለም ተነሳችና "We must conform man in our system." Education ተነሳና "Let us inform man by knowledge." Society ተነሳና "We will reform man by culture." ኢየሱስ ተነሳና "I will transform man by grace." አረ ሃሌሉያ! ታድሶ ማለት ይሄ ነው። ለውጥ ማለት ይሄ ነው። ይሄ caterpillar ወይም አባጨጓሬ ወደ butterfly የሚለወጥበት የ metamorphosis የሚባለው የግሪኩ ሀሳብ process ኡ አንድ ሰው ማለት ልክ እንደ አባጨጓሬው መልክ ትርጉም የማይሰጠው life ከዛ ህይወት ውስጥ ወጥቶ በአእምሮም transform ሆኖ ይህንን ዓለም በመምሰል ሳይሆን በመካድ እግዚአብሔርን እየመሰለ ሲኖር butterfly colorful ሆና እንደምትበረው ውበት እንዳላት ከእግዚአብሔር ጋር የምንኖረው ህይወት በዚህ መንፈስ የተቃኘ ነው ይለናል። አረ አሜን። ከእግዚአብሔር ጋር መኖር ውበት ነው። አጠገቤ ላለው ሰው ምን አለ ብናገር ይሄ ሰባኪ እድል ቢፈጥርልን ለምትሉ ሰዎች ልፍጠርላችሁ። ከእግዚአብሔር ጋር መኖር ክብርና ውበት ነው በሉት እባካችሁ።
አሜን ይሁን። መድኃኔ ዓለሞች ሞገስ ያለው አሜን ታካላችሁ። አሜን ይሁን። ሃሌሉያ። ከእግዚአብሔር ጋር የምንኖረው በዚህ ነው። የእግዚአብሔር ፈቃድ manipulate ልናደርግ አንችልም። የእግዚአብሔርን ፈቃድ በ permissive በሆነ ነገር ጠምዝዘን ወደ ራሳችን ማምጣት አንችልም። ይህንን ዓለም መምሰል የለብንም። ለእግዚአብሔር ፈቃድ total surrender መሆን፣ በሙላት መሰጠት፣ commitment፣ dedicate መሆን ያስፈልጋል ይለናል። ይሄ ነው የክርስትና ከእግዚአብሔር ጋር ያለን ግንኙነት። እሺ ከራሳችን ጋር ከተቀበልነው የጸጋ ስጦታ ከቤተ ክርስቲያን ጋር ብለን ስንጠይቀው ምዕራፍ 12 ቁጥር 3 ጀምሮ እግዚአብሔር ለእያንዳንዱ የእምነት መጠን እንዳካፈለው መጠን እንጂ እንደ ባለ አእምሮ እንዲያስብ እንጂ ማሰብ ከሚገባው አልፎ በትዕቢት እንዳያስብ በመካከላችሁ ላለው ለእያንዳንዱ በተሰጠኝ ጸጋ እናገራለሁ። I'm somebody ብለህ ሌላውን እንዳትንቅ። ማሰብ ከሚገባ መጠን አልፎ አታስብ። Proper የሆነ attitude ያስፈልጋል ይላል። አንድ ጊዜ እነዚህ ጣቶች ትንሽ ከመጠን አልፈው ማሰብ ጀመሩ አሉ። ይሄኛው ጣት ተነሳና ሁላችሁም አርፋችሁ እንድትቀመጡ እፈልጋለሁ። የመጀመሪያውን ስፍራ ላገኝ የሚገባኝ እኔ ነኝ። ስሜ ራሱ አውራ ጣት ማለት ዋና ጣት ነው። ስለዚህ እኔ ባልኖር እያንዳንድሽ እንጀራ ጠቅልለሽ መብላታችን ማለት የእኔ እገዛ ያስፈልጋል። ሲያስፈልግ አራታችሁንም touch የማደርገው እኔ ነኝ አለ። ሌሎቻችሁ እርስ በርሳችሁ ድረሱ ብላችሁ መድረስ ያቅታችኋል። እኔ ግን የመዘርጋት አቅሜ አለ ወንድማችን አውራ ጣት እና የመጀመሪያውን priority ለእኔ ሊሰጠኝ ይገባል። I'm someone, I'm special ማለት ጀመረ አውራ ጣት። ይችኛዋ ጣት ተነሳችና እንዴ ይህን ያህል ዘመን ስንኖር በቃ እንተዋወቅም ማለት ነው። ዝም ብለን ነው የምንመላለሰው። ሰው የሚፈራው የሚንቀጠቀጠው ማንን ነው? እኔን እኮ ነው። የጣት መጠቋቆሚያ እንዳንሆን ነው የሚሉኝ። እኔ እንደዚህ ካልኩኝ ሰው ሁሉ ይሸማቀቃል። እነዚህ ኢትዮጵያውያን አያከብሩኝም፣ ሌባ ጣት ይሉኛል። ፈረንጆቹ ግን respect ይሰጡኛል፣ አመልካች ጣት። ምንም ስሜ ቢጠፋ እኔ ነኝ የምበልጠው አለች ይችኛዋ። የሚቀጥለው ተነሳ። እኔ ለሁላችሁ መካከል ላይ ያልኩኝ ያለሁት በቁመት ረጅም እናንተ የማትነኩትን የምነካ ትልቁ ጣት ሲባል ሰምታችሁ አታውቁም ወይ? ለምን ጆሮአችሁን ትደፍናላችኋል? ወንድማችን ትልቁ ጣት። ከዛ በኋላ አራተኛዋ ጣት ተነሳች። ምድረ ደሃ ሁሉ አንድ ቀንም ባለቤቱ አምኗችሁ diamond ወርቅ እናንተ ላይ አንጠልጥሎ አያውቅም። ቢገዛ እኔ ላይ፣ ቢያመጣ እኔ ላይ። እኔ ደግሞ ክብሬን እኮ ዝም ብዬ በጓዳ አይደለም አደባባይ ላይ እያያችሁ ነው ቀለበት የሚደረግልኝ። I'm special ማለት ጀመረች ይችኛዋ ጣት። እኔ ፉክክር ውስጥ አልገባም። ስሜ ራሱ ይገድበኛል። ምን ጣት? ትንሿ ጣት። አንድ ቀን ግን ጌታ ያሳድገኛል ብዬ ተስፋ አደርጋለሁ። ቢሆንም የሚሻለው መፎካከር ሳይሆን መተባበር ነው። ዕቃ ስንይዝ እኮ ሁላችንም አይደል ተባብረን የምንይዘው? ለምን አንይዝም? ደግሞ ህልውናችን እኮ የተመሰረተው መዳፍ ላይ ነው። መዳፍ ባይኖር no more existent። መዳፍ ይህንን ቃል ሳይናገር እኛ ለምን እንናገራለን አለች። ዛሬም የተለያየ ጸጋ ይኑረን። አንድ ነገር አውጃለሁ፣ የቤቱ ባለቤት እግዚአብሔር ታላቅ ነው። አረ ሃሌሉያ! ታላቅ ለሆነው ጌታ ከእንደገና ክብር ካለው ይሄ ጉባኤ ይሄ ቤት ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እስቲ ጉባኤው ካመነ እግዚአብሔር ታላቅ ነው ይበል። እስቲ ምን አላችሁ ቅዱሳን? ምን አላችሁ ሲያትሎች? ሃሌሉያ! እግዚአብሔር ምንድን ነው?
ስለዚህ ማንም ማሰብ ከሚገባው አልፎ በትዕቢት እንዳያስብ፣ እንደተሰጠው ግን እየተጋ አቅሙን አሟጦ deployed አድርጎ ጸጋውን ለእግዚአብሔር መንግስት invest እያደረገ ይመላለስ። ግን የትዕቢትን ነገር በውስጣችሁ ማናችሁም ጋር እንዳይኖር፣ ከራሳችሁ ጋር ያላችሁ፣ እግዚአብሔር ከሰጣችሁ ጸጋ ጋር ያላችሁ ምልልስ ጤናማ ይሁን፣ proper ይሁን ካላቸው በኋላ ሶስተኛው የሚያልፈው ከሰዎች ጋር ወዳለው ግንኙነት ነው። ከእግዚአብሔር ጋር ኖራችኋል። ከራሳችሁና ከጸጋችሁ ጋር የምትኖሩበት ነገር ተናግሬ ያለው። ሶስተኛው የሚላቸው ቅድም እንዳነበብነው ፍቅራችሁ ያለ ግብዝነት ይሁን፣ ክፉ ነገር ተጸየፉት። ዓለም የጥላቻ እጥረት የለባት፣ ያለባት እጥረት የፍቅር እጥረት። አለኝ የምትለውን ፍቅር በግብዝነት የተሞላ። እኛ ግን ፍቅራችን ያለ ግብዝነት እንዲሆን የጌታ ቃል ይናገራል። ዓለም በክፉ ተሞልታ ክፉን መልካም እያለች፣ ክፉን እያጸደቀች መልካም ነገርን ስታጥላላ፣ እኛ ጋር የተሰበከው ወንጌል ግን ከበጎ ነገር ጋር ተባበሩ፣ ክፉን ተጸየፉት። ክፉን አጽድቀው ክፉን መልካም፣ መልካሙን ክፉ የሚል አመለካከት ዓለም ስለተሞላች በዚህ አይነት እሳቤ mindset ኣችሁ እንዳይቃኝ ክፉን ነገር ተጸየፉት፣ ከበጎ ነገር ጋር ተባበሩ። ዓለም ትነካከሳለች፣ ትለያያለች። መከፋፈል ባለበት በዚህ ዘመን ላይ ለእናንተ የሚገባው አካሄድ እሱ አይደለም። እርስ በርሳችሁ አጥብቃችሁ ተዋደዱ፣ እርስ በርሳችሁ ተከባበሩ። ጆን ስቶት የተባሉ ጸሐፊ ሲናገሩ ዘፍጥረት ምዕራፍ 1 ቁጥር 26 እስከ 28 ሲናገሩ እግዚአብሔር ሰውን በመልኩ እንደ ምሳሌው ፈጠረው፣ ወንድና ሴት አድርጎ ፈጠራቸው፣ እግዚአብሔርም ባረካቸው የሚለውን ቃል ያነሱና እግዚአብሔር ሰውን በመልክና በምሳሌው ፈጠረው የሚለው human dignity ነው ይላሉ። ሰው ክቡር ነው። ምክንያቱም የእግዚአብሔር መልክና ምሳሌ ሰው ላይ ስላለ፣ ያ መልክ በኃጢአት ሲበላሽ እንደ እግዚአብሔር መልክና ምሳሌ ከእንደገና አዲስ ፍጥረት ስለሆነ ሰው ክቡር ነው። እግዚአብሔር ወንድና ሴት አድርጎ ፈጠራቸው። ይሄ human equality ነው። ወንድና ሴት እኩል በእግዚአብሔር የተፈጠሩ ናቸው። ከኃጢአት በኋላ በወንድና በሴት መካከል የነበረው gap ቀላል አልነበረም። ከጾታም gap በላይ የብሔር gap ነበር። አይሁዳዊና አሕዛብ መካከል ልዩነት ነበር። ጌታ ኢየሱስ ሲመጣ ግን ይሄንን ከእንደገና የ human equality ን ወደ ስፍራው መለሰ። ወንድ የለም፣ ሴት የለም፣ ባሪያ የለም፣ ጨዋ የለም፣ ስኮቴስ የለም፣ ግሪክ የለም፣ አረማዊ የለም። ሁሉ በክርስቶስ አንድ ሆኗል። Dignity ው እና equality ው በዚህ መጥተዋል። ሶስተኛ እኚህ ሰው ሲናገሩ የሚጽፉት ነገር ቢኖር ምንድን ነው? ባረካቸው ምድርን እንዲጠብቁ፣ እንዲያበጇት፣ እንዲያስተዳድሯት። ይሄ human responsibility የሰዎች ኃላፊነት ነው አሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ ካዳነን በኋላ ያደረገን ኃላፊነት ሰጥቶናል። እግዚአብሔር አስቀድሞ ያዘጋጀው መልካም ስራ ለማድረግ በክርስቶስ ኢየሱስ ተፈጠረ። የተፈጠርንበት ዲኤንኤያችን እግዚአብሔር በእኔና በእናንተ ሕይወት ውስጥ ሊሰራ ያሰበው መልካም ነገር አለ። አረ አሜን። በዚህ መንፈስ ነው ሰው ሲራገም፣ እናንተ ግን በዚህ መንፈስ ስለተቃኛችሁ መርቁ። ደስ ከሚላቸው ጋር ደስ ይበላችሁ። አንዳንድ ጊዜ አንዳንድ ሰዎች ሲደሰቱ የማይደሰቱ የሚያዝኑ ሰዎች አሉ። ሆነለት አይደል ብለው ቅናት ቅጥል የሚያደርጋቸው ሰዎች አሉ። የሰው ስኬት የማያስደስታቸው ሰዎች አሉ። ሰው ሲያዝን ደግሞ በልባቸው ጌታ ይመስገን አንጀቴ ቅቤ ጠጣ የሚሉ ሰዎች አሉ። No, no, no፣ ይሄ መንፈስ ከክርስቶስ አይደለም። ደስ ከሚላቸው ጋር አብራችሁ ደስ ይበላችሁ፣ ከሚያዝኑ ጋር አብራችሁ social interaction ኣችሁ እንደዚህ ይሁን። ከሰው ጋር የምትኖሩበት ወደቀ የሚለው ነገር አያስደስታችሁ፣ ተነሳ የሚለው እንጂ፣ ሳተ ሳይሆን ቀጥ ብሎ ሄደ የሚለው ነገር ሊያስደስታችሁ ይገባል። እናንተ ቢቻላችሁ ከሰው ሁሉ ጋር በሰላም በእናንተ በኩል፣ ኧረ አሜን። ጻድቅ በእምነት ከኖረ ዛሬም በሰላም ይኖራል። የሰላም ሰው በሰላም ይኖራል። ኧረ አሜን። ስለዚህ የምንሰብከው የእግዚአብሔር ቃል መናናቅን ሳይሆን መከባበርን፣ መራገምን ሳይሆን መመራረቅን፣ ተስፋ መቁረጥን ሳይሆን በተስፋ መጽናትን፣ መተቸትን ሳይሆን ማመስገንን፣ ማዘንን ሳይሆን መደሰትን፣ በክርስቶስ ጸጋ መታመንና የክርስቶስን አእምሮ ይዞ መመላለስን የሚያስተምረን ወንጌል። በዚህ ወንጌል ከሰው ጋር መኖር አለብን። ትዳር ላይ በሱ ነው የሚኖረው። አገልግሎት ላይ አብረን የምንኖረው በሱ ነው። ቤተ ክርስቲያን ውስጥ አብረን የምንኖረው በሱ ነው። ይህንን ስናደርግ እግዚአብሔር ሕይወታችንን ይባርካል። አንድ እውነተኛ ነገር ልናገርና ወደ መጨረሻው ልውሰዳችሁ። በፍቅራቸው በጣም የሚታወቁ የሚዋደዱ አንድ ባልና ሚስት ነበሩ። እነዚህ ባልና ሚስት በቤተ ክርስቲያንም በሚያምኑትም በማያምኑትም ዘንድ ስለ ፍቅራቸው በጣም የተመሰከረላቸው ሰዎች ናቸው። አንድ ቀን ግን በመካከላቸው ግጭት ተፈጠረ። ግጭት በሰዎች ሕይወት ውስጥ ያለ ፕሮግራም ድንገት ይፈጠራል። መፈጠሩ አይደለም፣ የተፈጠረውን ነገር manage ለማድረግ ያለን ክህሎት ነው ወሳኙ ነገር። መንፈስ በስጋ ላይ፣ ስጋም በመንፈስ ላይ እርስ በርሳቸው ይቃወማሉ። በሀገራችን ለአንድ ዓላማ የተሰለፉ እግሮች እንኳን ሲናገሩ እግርና እግር ሳይቀር ይጋጫል። Normal። ስለዚህ እንዴት አድርገን ያንን የተፈጠረውን የውስጥም የአካባቢም የትዳራችንም የከተማችንም የሀገርም የአጥቢያም ነገር ሲፈጠር እንዴት አድርገን manage ማድረግ፣ እንዴት አድርገን conflict ኡን resolution መስራት እንዳለብን ክህሎት እንደ እግዚአብሔር ቃል መገንባት ያስፈልጋል። ስለዚህ ይህ መጽሐፍ ለማገዝ በዚህ አቅጣጫ ባላችሁ እውቀት ባላችሁ ተመክሮ ላይ ለማገዝ ለመርዳት ነው የተጻፈ። ሐዋርያው ጳውሎስ ይህንን ተናግሮ ከሰዎች ሁሉ ጋር በሰላም ኑሩ ብሎ በሰላም ደግሞ ከበርናባስ ጋር ያልኖረበት ጊዜ ነበር። ማን ነው ትክክል፣ በርናባስ ወይስ ጳውሎስ? ውስጥ ብትገቡ ታገኙታላችሁ። አንዳንድ ሐሳቦችን ይጠቁማል። ጳውሎስ ከዛ ምን እንደተማረ ይሄ መጽሐፍ ትንሽ መጽሐፍ ጠቋሚ የሆኑ ነገሮችን ታገኛላችሁ። እና ወደዛ ቤተሰብ ልመልሳችሁ። ተጋጩ። ሲጋጩ የመጀመሪያ ቀን ጥል አልመስል አለ፣ እንደ መጨረሻ ቀን ሆነ እና ባል ቀጠን ያለ ውሳኔ ወሰነ። No more፣ ከዚህ በኋላ እኔና አንቺ አብረን መኖር አንችልም። የምትወጂው ማንኛውም ነገር ይዘሽ ዛሬ ስለመሸ ነው፣ ነገ ጠዋት እዚህ ቤት እንዳላይሽ፣ የምትወጂው ማንኛውም ነገር ይዘሽ ሂጂ አላት። ግራ ገባት። Conflict resolution ላይ፣ ግጭቶች ላይ ያለን የሰብአዊነት ወይም ደግሞ ያለን የባህሪ ጉዳይ አንዳንድ ጊዜ ራሱን የቻለ factor አለው። Introvert እና extrovert የሚባል ባህሪ አለ። Introvert የሆኑት ወደ ውስጥ ነገሮችን እያመቁ outlet እስከሚያገኙ ድረስ ውስጣቸው እያብሰለሰሉ ይጎዱበታል። Extrovert የሆኑ ሰዎች ግን እንደወረደላቸው ተንፍሰው ማለት ነው ነፃ ይሆናሉ። ይህንን እንዴት አድርገን እንደምናስታርቀው መጽሐፉ ላይ ጠቋሚ የሆነ ነገር ልታገኙ ትችላላችሁ። ወደ ሴትዮዋ ስመለስ በጣም አዘነች። ይህንን አላትና ወደ መኝታ ቤት ገብቶ ተኛ። እሱ ተኛ ማለት ተኛ ነው። አንዴ ከተኛ ተኛ ነው። አጠገቡ 72 ጊዜ መድፍ ቢተኮስ አይሰማም። በቃ እንቅልፍ የሞት ታናሽ ወንድም ነው የሚባለው በዚህ ሰው እውነት ነው። ማንኮራፋት ጀመረ። ከዛ ያ ሌሊት አለፈና the next day ሲነቃ ራሱን ያገኘው የሚስቱ እናት ቤት ነው። How could፣ እንዴት ሊሆን ይችላል? ሲያይ ቤቱ አይደለም፣ ሲያይ መኝታ ቤቱ አይደለም፣ ሲያይ የሚያውቀው የሚስቱ እናት ቤት፣ ሲያይ ደግሞ ሁለተኛ ፊቴ እንዳትቆሚ ያላት ሚስቱ አለች። አንቺ what is going on? ምን እየሆነ ነው ያለ? ትናንት ማታ እኔ ቤት ተኝቼ ዛሬ ጠዋት አንቺ እናት ቤት መገኘቴ ሰው በብሉቱዝ ትራንስፖርት ይሆን ጀመር ወይ? ምንድን ነው እየሆነ ያለው ብሎ ጠየቃት። ደግሞስ አንቺ ሁለተኛ ፊቴ እንዳትቆሚ ብዬሽ አልነበረም ወይ አላት። አዎ የተወደድከው ባሌ፣ የትናንት ማታ ግጭትን እግዚአብሔር በቤታችን ለዘላለም አይመልሰው። ግን በዛ ግጭት ውስጥ ጌታ ይባርክ፣ ፍንጭ ሰጠኝ፣ ተስፋ ሰጠኝ። የምትወጂውን ማንኛውም ነገር ይዘሽ Enlightenment እዚህ ቤት አለ። ጌታ ይባርክ። ግጭቱ በጣም ጥሩ አልነበረም። አንድ ተስፋ ግን የምትወጂውን ማንኛውም ነገር ይዘሽ ሂጂ ስትለኝ ከአንተ ውጪ ማንን ወዳለሁ? አንተ እኮ ከ flat inch ቴሌቪዥን ትበልጣለህ። ለእኔ ልዩ ነህ። ስለዚህ taxi driver ኡ ጋር ደወልኩለትና ጠራው። አፋፍሰን እናቴ ቤት ወሰድን። ከዛ ጡዘት ሲነቃ አንቺ ሴት ታላቅ ሴት ነሽ፣ በፍቅርሽ አሸነፍሽኝ፣ ይቅር በይኝ፣ ከዚህ በኋላ አብረን ለዘላለም እንኑር ብሎ ወደ ቤቱ ገባ። ፍቅር ያሸንፋል። አረ አሜን። ይህንን ሰው አልሰማውም፣ አልቀበለውም፣ አላየውም ብላችሁ black list ውስጥ የከተታችሁትን ሰው ዛሬ ከእንደገና ከእሱ ጋር ህብረት እንድታደርጉ፣ የማንም ባለዕዳ እንዳትሆኑ፣ መልካም እያደረጋችሁ ክፉ እንደምታደርጉ ስማችሁ ጠፍቶ ሊሆን ይችላል፣ ጎድቷችሁ ሊሆን ይችላል፣ አሳዝነዋችሁ ሊሆን ይችላል። አዎ፣ ነገር ግን ጠላት ሲራብ አብላው፣ ሲጠማ አጠጣው። ልብ ስብራት ውስጥ ገብተሃል፣ ግን እጅን ስጠው፣ መልካም በማድረግ አሸንፍ። ይሄ ነው የክርስቶስ ባህሪ፣ ይሄ ነው የክርስቶስ ልብ። በዚህ መንፈስ ነው የአሸናፊነት ህይወት ይዘህ ከሰዎች ጋር የምትኖረው። ልመርቃችሁ፣ ሰዎችን ገንዘብ የምታደርጉበት ጥበብ ጌታ ያብዛላችሁ። እናንተ ቤት ፍቅር ፍቅር ይሽተት። እናንተ ቤት ሰውን እወዳለሁ የሚል ቋንቋ በኢየሱስ ስም ያስተጋባ። በሰዎች ተጎድታችሁ ሊሆን ይችላል። አዎ፣ መልካም አድርጋችሁ ብዙ ነገር አድርጋችሁ የልብ ስብራት ደርሶባችሁ ሊሆን ይችላል። ልክ ነው። እናንተ ብቻ አይደለም። መጽሐፍ ቅዱስ ላይ እንደዚህ በማድረጋቸው በጣም ብዙ የልብ ስብራት ያጋጠማቸው ሰዎች አሉ። ዳዊትን አንስቼ ልጠቅልል። ዳዊት ለልጆቹ መልካም ነገር አደረጉ፣ ልጆቹ ግን አሳዘኑት። የልብ ስብራት ነበር። ሊያገባ እጮኛ አጨ። የሳኦልን ልጅ አጨ። ሳኦል ግን አነሳና ለሌላ ሰው ዳራት። ያንን ለእጮኝነት ለሰርግ የተዘጋጀው ሰው ጋብቻው እየጠበቀ ያለው ጋብቻ ሊገባበት ያለው ነገር fail ሲያደርግ ትልቅ የልብ ስብራት ነው። ይሄ አጋጥሞታል። ይሄ ብቻ አይደለም፣ ደግሞ መንፈሳዊነቱን በጣም እግዚአብሔር ክብር ሲመልስ በእግዚአብሔር ፊት ሲዘምር እንደ ምናምንቴ እርቃናቸውን እንደሚገልጡ እንደ እስራኤል ቆነጃጅት መካከል መሰልክ ብላ ልብን የሚሰብር ቃል ተናግረዋለች። አብረው ለአንድ ዓላማ የተሰለፉ ሰራዊቶች ጺቅላግ ተቃጥላ ያንን ለማስመለስ ሲሄዱ አፈሙዛቸውን አዙረው በሱ ላይ ደቅነውበት ሊገሉት ያሰቡበት ጊዜ ትልቅ የልብ ስብራት፣ በሕይወቱ ያልቀመሰው የልብ ስብራት አይነት አልነበረም። ነገር ግን በአምላክ ጸጋ፣ በአምላክ ኃይል ከዚህ ሁሉ ነገር አምላክ አጽናናውና ለሌላው የሕይወቱን ጭማቂ እንደዚህ ብሎ ተናገረ። እግዚአብሔር ልባቸው ለተሰበረ ቅርብ ነው፣ መንፈሳቸውን የተሰበረውን ያድናቸዋል። የጻድቃን መከራቸው ብዙ ነው፣ እግዚአብሔር ከሁሉ ያድናቸዋል። እግዚአብሔር አጥንቶቻቸውን ሁሉ ይጠብቃል፣ ከእነርሱ አንዱ አይሰበርም። ተግዳሮት ይኖራል፣ ግን የጌታን protection አለ። መለኮታዊ ጣልቃ ገብነት አለ። ተሰብረሃል በሰው፣ ተሰብረሻል በሰው። የምስራች፣ የተሰበረው መንፈስ ከእንደገና ጌታ ያነሳል። የታድሶ አምላክ ዘይትን ልባችን ላይ ያፈሳል። አእምሯችንን እግዚአብሔር ይፈውሳል። ሰው በቃ ከዚህ በኋላ የለም ብለን የደመደምነውን ነገር እግዚአብሔር መከራን የሚያስረሳበት አሰራር አለው። ለሰው ልጆች የምንኖርበትን ያዘጋጀልንን የሕይወትን መስፈርት ግን ጠብቀን እንድንመላለስ ጌታ ይፈልጋል። ዘመናችሁ የልማት ይሁን። መረኳችሁ። አሸናፊነት እናንተ ቤት ይዋል። በዘመናችሁ ሁሉ ሰዎችንም የምታሸንፉበት ጸጋ ጌታ ይስጣችሁ። ከእግዚአብሔርም ከሰውም ታግለ አሸንፈዋል ብሎ ስሙን ከያዕቆብ ወደ እስራኤል እንደለወጠ ከእግዚአብሔርም ከሰዎችም ታግላችሁ አሸናፊ ሆናችሁ ስማችሁ የሚለወጥበት አዲስ ምዕራፍ ዛሬ ማለዳ ከጌታ ዘንድ ያግኛችሁ። የሚያምን አንድ ሰው ካለ ጨርሻለሁ። አሜን ይሁን፣ አሜን ይሁን። ለእግዚአብሔር በጭብጨባችን ክብር እንስጥ። ሃሌሉያ። እንጸልይ።
ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑር። ቆመን እንጸልይ። እግዚአብሔር መልካም አምላክ እኛ ጋር አለ። አረ ሃሌሉያ! ጌታ ይረዳቸዋል። የተሰበረ ልብ ጌታ ዛሬ ያነሳል። አረ አሜን። ጠገን ይሆናል። አሜን። ፈውስ ይሆናል። አሜን። ለጎረቤቶቻችን የሚያልፍ የእግዚአብሔር ጸጋ በእኛ ቤት ይገለጣል። እግዚአብሔር መሐሪ አምላክ ስለሆነ ሃሌሉያ። ሳናውቅም ደግሞ ሰዎችን ጎድተን ያለን ሰዎች ካለን ደግሞ ይቅርታ እንድንጠይቅ። ይቅርታ መጠየቅ የተሸናፊነት ባህሪ አይደለም፣ አሸናፊነት ነው። ስሜትን ማሸነፍ ነው። የተለማመድነውን ነገር እሱን አሸንፈን ለእግዚአብሔር ቃል መታዘዝ ነው። እሱን ስናደርግ ፈውስ ቤታችን ይመጣል። የልብ ስብራታችን ይጠገናል። ይህንን የሚያደርግ ጌታ ለዘላለም ይባረክ። አረ አሜን ይሁን። ከሰው ሁሉ ጋር በእናንተ በኩል ከሰው ሁሉ ጋር ቢቻላችሁስ በሰላም ኑሩ። ሰላም ላጣችሁ ሰዎች ዛሬ ሻሎም፣ የጌታ ሰላም ያገኛችሁ።